ብዙ ጊዜ ወጣቶች ትልቁ ችግራችን ብዬ የማስበው የማይመለከተን ቦታ ላይ እንገኛለን። ማድረግ የሌለብንን ነገር እናደርጋለን አብዛኛውን ጊዜ ማለት ነው። እና አንድ ታሪክ፣ አንድ በጣም ስኬታማ የሆነ ሰው ነው እና ለዚህ ስኬትህ ምንድን ነው ሚስጥሩ ብሎ አንድ ሰው ይጠይቀዋል። እና እቺን ውሃ ሞልቼ እሰጥሃለሁ፣ ይሄንን ግንብ ሶስት ጊዜ ዞረህ ና፣ ግን ዞረህ ስትመጣ ትንሽ እንኳን ጠብ ማለት የለበትም። ምንም ጠብ ሳይል ከመጣ ያኔ የስኬት ሚስጥር እነግርሃለሁ አለው እና ሰውየውም ተቀብሎት ሄደ። ነገር ግን ውሃዋ ጠብ ካለች እዛ ጋር sniper ይዘው የቆሙ ሰዎች አሉ፣ ይገሉሃል ይለዋል። እና እሺ ብሎ በጣም እየፈራ ያችን ውሃ ይዞ ይሄዳል ማለት ነው። እና ልክ እንዳለውም ምንም ጠብ ሳይል ሶስት ጊዜ ዞሮ ተመልሶ ይመጣል። እና ያ እንደውም ስኬታማ የተባለው ሰውዬ ራሱ በጣም ተገረመና እንዴት ምንም ጠብ ሳታደርግ እንዴት መጣህ ምናምን አለው። ከዛ በቃ ያልከውን ነገር ተግባራዊ ለማድረግ ነው አለው። አንድ ጥያቄ ልጠይቅህ አለው። ስትሄድ የመጀመሪያው ጠርዝ ላይ የሚያማምሩ ሴቶች ቆመው ነበረ። እነሱን ሴቶች አይተሃቸዋል ወይ አለው። ከዛ አላየኋቸውም አለው። እሺ ሁለተኛው ቅያስ ላይ ደግሞ የሚደንሱ ህፃናት ነበሩ፣ እነሱንስ አይተሃቸዋል ወይ አለው። አላየሁም አለ። ሶስተኛው እንትን ላይ ትልቅ ዝሆን ነበር፣ እሱንስ አይተኸዋል ወይ አለው እና አላየሁትም አለው። ይሄ ነው ስኬትህ አለው። የኔ የስኬቴ ሚስጥር ይሄ ነው አለ። የሚመለከተኝ ነገር ላይ ብቻ ነው ትኩረት የማደርገው አለ። እና አሁን ከአንተም አሁን የተማርኩት ብዙ እኔም አንዳንዴ ራሴን እጠይቃለሁ። ማታ ላይ ስተኛ ምን አይነት ውሎ አሳለፍኩ እላለሁ እና እውነት ጊዜን በአግባቡ ተጠቅሜበታለሁ? ይሄ እድሜህ የምትሰራበት ጊዜህን የምትጠቀምበት ነው እና ራሴን እጠይቃለሁ። አንዳንዴ በትርኪ ሚርኪ ወይም ደግሞ ባልባሌ የፌስቡክ ወሬዎች ጊዜህን አጨናንቀህ አይንህን አቅልተህ የምትተኛበት ሁኔታ ነው ያለው እና
ምን እንደሚያስጨንቀኝ ልንገርሽ። አሪፍ story ነው ያወራሽው by the way ማለት ነው። እኔ ሰው ሲደውልኝ ይደነግጣለሁ። ልቤ ክው ይላል። ሰው ማን ያዘዋል ፈልጋለሁ ሲል ከጊዜ ሊወስድ ነው። ብሬም ቢወስደኝ አገኘዋለሁ። ስልኬም ቢወስድ I can work in another ስልክ እገዛለሁ። ልብሴም ቢወስድ ሌላ ልብስ እገዛለሁ። ካሜራዬም ቢወስድ መስራት ነው። ጊዜን ከወሰደ ግን አለቀልኝ። ማን ያዘዋል? በተለይ ይሄን energy እኔ እኮ አሁን በቀን ለ18 ሰዓት እሰራለሁ። አንቺ ጋር እንደዚህ interview አድርጌ ሌላ ሰው አወራለሁ። ገባሽ? But ይሄ ጊዜ እንደሚያልፍ ወጣቶች አይረዱም። በጉብዝና ወራት ፈጣሪን አስብ፣ የእርጅና ዘመን ሳይመጣ፣ የእርጅና ዘመን ሳይመጣ የሆነ ቀን ይመጣል። አርጅተሽ መንቀሳቀስ አቅቶሽ ተኝተሽ እስቲ ልጄ የሆኑ ባለፈው ዋው በርገር ቁጭ ብዬ ሴትየዋ መንቀሳቀስ እንኳ አይችሉም። I swear to God ከአያቶች የልጅ ልጆቻቸው ናቸው እንትን እንኳ የሚያቀብሉላቸው። እነዛ ቁጭ ብዬ አየኋቸው። እኔ እሳቸውን የምሆንበት ጊዜ ይመጣል። I swear to God አሁን energy አለኝ። አሁን power አለኝ። አሁን አንበሳ ነኝ። There comes a time ፈልጌ ማላደርግበት፣ መስራት ፈልጌ ማላደርግበት። ትልቅ ሰዎችን ማግኘት ደስ የሚለኝ ጸጸታችሁ ምንድን ነው ይጠይቃቸዋለሁ። ወይኔ አንድ ጊዜ ዩኒቨርሲቲ እየተማርኩኝ የሆነ ቢሮ አለኝ እና መጽሐፍ እያነበብኩ ሌሊት ለሽንት ወጣሁ ከቢሮ እና የሆኑ ሰውዬ ቁጭ ብለው ያለቅሳሉ። ጥበቃ ናቸው። Father ምን ሆኖ ነው አልኳቸው። ያለቅሳሉ። ልጄ ሊቢያ ውስጥ እጅግ በጣም አደገኛ ቦታ ሆና ደውላልኝ ነው አለች። እና we started talking። ወጣት እያለሁ ማድረግ ሲገባኝ ያላደረግኳቸው ነገሮች አሉ። ልጄን አደጋ ላይ የጣልኩት እኔ ነኝ። ገንዘቡን መቆጠብ ነበረብኝ። ሰካራም ነበርኩኝ። ሁሉ ነገር ካለፈ በኋላ ነው የገባኝ አሉ። ያ ነገር ያስፈራኛል። በህይወቴ እግዚአብሔር እዚህ ምድር ላይ እንዳደርግ፣ በተለይ በዚህ ቀን እንዳደርግ የሰጠኝን ኃላፊነት ካልተወጣው ያመኛል፣ ያመኛል። ይሄን ወጣቶች ቢረዱ completely life ኣቸው shift ያደርጋል። ይሄን ቪዲዮ ሲያዩ ምን ይጠቅመኛል የማን ያዘዋል ወሬ ካልጠቀማችሁ ዝጉትና ሌላ ቦታ ሄዱ። ሁሉም subscription አይጠቅማችሁም። ሁሉም ወሬ አይጠቅማችሁም። የሚጠቅማችሁን ነገር ብቻ ያዙና ያ የሚጠቅምሽ ነገር ጥቂት ነው። ቅድም እንዳልኩሽ ብዙ ነገር አይጠቅምሽም። እኔ በህይወት የሚጠቅመኝ ነገር ከዚህ አይበልጥም። I swear to God ጠዋት ከእንቅልፌ ስነሳ ከዚች የሚበልጥ ነገር የለም። እቺ maximum በጣም ቁጭ ብሎ ሁሉንም ዜና ያያል፣ ሁሉንም ነገር ያነባል፣ ሁሉንም ፊልም ያያል፣ ከሁሉም ሰው ጋር ያወራል፣ ይደዋወላል። እንዲሁም አንድ ቪዲዮ ላይ ለሁሉም ነገር እሺ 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 የምትል ከሆነ ለዓላማ እምቢ እያልክ ነው። ስኬታማ ሰዎችን ልጆች ጠይቂያቸው።
ይነሱና ለምሳሌ ሮፍናን ይነሳና ሙዚቃውን ነው የሚያስበው፣ ቴዲ ሙዚቃውን ነው የሚያስበው፣ ዶክተር አብይ ጠቅላይ ሚኒስትሩን ብቻ፣ ሌላ ነገር የሚያስብ ይመስልሻል? ዛሬ ማራዶና ሞቷል ብሎ አይ post ም። He's thinking about his purpose። ክርስቲያኖ ሮናልዶ ስለ ራሱ ብቻ ነው የሚያየው። ሜይዌዘር ስለ ቦክሱ ነው የሚያየው። ሌላ ነገር ብታወሪ ምንድን ነው አያውቅልሽም። ካወቅ አእምሮ ይሄ እኮ limited እኮ ነገር ነው ያለው። ገባሽ? አንቺ ጋር እያወራው ስለሌላ ነገር የማስብ ከሆነ የማወራው ነገር አንቺ ላይ power አይኖረውም። ስለዚህ ምንድን ነው ጠዋት ተነሽና ህግ ብሎ እኮ ስለሌለ ነው። ጠዋት ትነሻለሽ፣ ምንድን ነው የምፈልገው? አላማዬን ካላገኘው አላማዬን ለማግኘት ጊዜን ዛሬ መሰዋት አለብኝ። ገንዘብ ከሌለኝ ገንዘብ ለማግኘት ዛሬ መድከም መቻል አለብኝ። እውቀት ከሌለኝ እውቀት ለማግኘት መድከም አለብኝ። በውስጤ ውስጥ ኃጢአት የሚጫወትብኝ ከሆነ ያንን ነገር ለመናድ የሆነ ነገር መፈለግ መቻል አለብኝ። ስኬት ማለት ይሄ ነው፣ ሌላ ነገር አይደለም። ማግኘት አይደለም፣ ገንዘብ መያዝ አይደለም፣ follower ማብዛት አይደለም። ምንድን ነው ጠዋት ከእንቅልፍ ስትነሳ የምትፈልገው ነገር? ያን ነገር ለመፈለግ መልፋት፣ ማንበብ፣ መሮጥ፣ መውደቅ፣ መነሳት life ን completely ወደ ሌላ dimension ይወስደዋል። ይሄን ሰዎች ቢረዱ life ኣቸው ይለወጣል። በተለይ እኔና አንቺ ባለንበት ዘመን፣ ይሄ ባለበት ዘመን የፈለግኩትን ነገር ጠይቄ I can get answer here. Just one Google search, one። በፍቅረኛዋ ልቧ የተሰበረ ሰው ካለች እንዴት ነው ልቤን የምጠግነው ብላ ብትጽፍ there is an answer። ደስተኛ ያልሆነች ሴት ካለች እንዴት ነው ደስተኛ መልስ አለ። እግዚአብሔር ምንድን ነው? ህይወት ምንድን ነው? Life ምንድን ነው? ገንዘብ ምንድን ነው? አይጠይቁም ሰዎች። በቪዲዮ ቢፈልጉ አለ፣ በኦዲዮ ቢፈልጉ አለ፣ በፈለጉት ነገር አለ። ሰዎች ግን አይጠይቁም። የተሰጣቸውን ነገር ወስደው ነው የሚኖሩት። ለዛ ነው ስኬታማ ማይሆኑት፣ ራሳቸውን የማያገኙት። ማን ያዘዋል? I'm hungry። እኔ ከምበላው በላይ አነብ ነበር። Information consume አደርጋለሁ። እናቴን ቆሎ በልቼ ዳቦ በልቼ I just read, read። ቆሎ በልቼ እየሳኩኝ I'm reading። በአንድ ቀን አንድ መጽሐፍ ጨርሼ የማውቅበት ዘመን አለ። ጥያቄ ብዙ ስለሆነ፣ ድህነቴ ብዙ ስለሆነ፣ ጭንቀቴ በጣም ብዙ ስለሆነ ያን ረሃብ የሚያመጣ ልጅ ማን ነው የሚያስቆመው? እስቲ ንገሪኝ። እኔን ማን ነው የሚያስቆመኝ? መንግስት ማስቆም አይችልም። ባለሀብቱ ማስቆም አይችልም። ምክንያቱም እቺ ስልክ ካለች ከዓለም ጋር መገናኘት እችላለሁ። በዚህ መነገድ እችላለሁ። በዚህ ገንዘብ ማግኘት እችላለሁ። በዚህ ሰዎችን ማግኘት እችላለሁ። በዚህ ሚስት ማግኘት እችላለሁ። ማንም አያቆመኝም። አንቺ የት ነው የምታውቂኝ? ንገሪኝ፣ ነው የምታውቂኝ? እዚህ አክብረሽ ስትጠሪኝ ዘመድ ስለሆንን ነው? የባለሀብት ልጅ ስለሆንኩኝ ነው? አይደለም። Art ኤን በዚህ በኩል አወራው፣ አየሽ፣ ጠራሽኝ። ደንበኞችን በዚህ በኩል ይጠሩኛል።
በትክክል። ስለዚህ ዋና ሀሳባችንን ስናጠቃልለው አብዛኞቻችን ወጣቶች የማይመለከተን ታሪክ ውስጥ፣ የማይመለከተን ቦታ፣ የማይመጥነን ቦታ ላይ የተገኘን ጊዜያችንን ስለምናጠፋን ነው አብዛኞቻችን እንደውም ስኬታማ መሆን የማንችለው። እና አንዳንድ ምን ይባላል፣ የት ነሽ ሲሉኝ መናገር የማፍርበት ቦታ ላይ መቆም አልፈልግም የሚባል ነገር አለ። እና ሁላችንም ብንሆን የት እንደሆነን ስንጠየቅ የምናፍርበት ቦታ ላይ ቆመን እንዳንገኝ ዛሬ ላይ ያለችንን ጊዜ በአጠቃላይ በአግባቡ መጠቀም አለብን ወደሚለው ሀሳብን እናጠቃልለው። እና ማኔ መክሊትህን አግኝተዋል?
አዎ።
በትክክል አይደል? እንደኔ ያገኘው የለም፣ እንደኔ ያገኘው የለም።
እያየሁ አይንሽ ላይ ማለት ብዙ ነገር ማድረግ እችላለሁ፣ ብዙ ነገር እሞክር ነበረ። ግን ቅድም እዚህ እየመጣው 22 አካባቢ አንዲት ልጅ አስቆመችኝና ዋልታ ቴሌቪዥን ላይ ያየው ልጅ ነህ እንዲ አለችኝ። አዎ። ቴሌቪዥኑን ከፍቼ በቃ attention ትይዛል አለችኝ። በቃ እኔ ቲቪ ማየ ሰው አይደለሁም፣ ግን በቃ እንደዚህ ብያየው ከዛ በኋላ ሁሌ በሳምንት በሳምንት ተከታተልኩ አለችኝ። That is my thing። ሌላ ነገር በሆን፣ environmental engineer በሆን ነኝ፣ እንደዛ level success አላመጣም። እግር ኳስ ተጫዋች በሆን አላመጣም። ገባሽ? ነጋዴ በሆን አላመጣም። እኔ የተፈጠርኩት ለሰዎች ጨለማ ብርሃን የሚያደርግ ሀሳብ story create ለማድረግ ነው፣ ለማነቃቃት ነው፣ ለሰዎች ልብና አእምሮ ለማውራት ነው። ይሄ የእኔ ነገር ነው። ድሮ እንኳን ልጅ ሆኜ ትምህርት ቤት ሳወራ presentation ሲባል በጣም ደስ ይለኛል። እኔ ሁሉም ተማሪ ይፈራል። ማን ያዘዋል ግን እንዲህ እንዲህ ነው የሚለው presentation ማለት ነው።
እኔም ደስ ይለኝ ነበር።
አንዳንዴ የምር we on the same page። ይኸውልሽ አንዳንድ ጊዜ presentation ይባላል፣ አስተማሪዎች ከፊት ለፊት ይቆማሉ። ገባሽ? የሚፈራውን ሰው ነው የሚያስነሱት። ምንም ሳላቅ እንኳ teacher እኔ ስል ተቀመጥ አርፈህ ተቀመጥ ብያለሁ ይሉኛል አስተማሪዎች ማለት ነው። ሁሉም እየፈሩ እኮ ነው። የገረመኝ ነገር ደግሞ presentation ላይ አስተማሪዎች confidence ሽን ነው የሚያዩት እንጂ የምታወሪውን ሁሉ አይሰሙም። I swear to God ብዙ አስተማሪዎች ቁጭ ብለው የምታወሪውን ሳይሆን ደፋር ከሆንሽ "My name is ማንያዘዋል እሸቱ, today I'm gonna talk about" ዘም በቃ ድዋ ሁሉም እፈራለሁ። እኔ አንድ የዩኒቨርሲቲ አስተማሪ ምንድን ነው ያለኝ? ማን ያስበዋል አለኝ። ቤት አንተ እኮ በቃ አስተማሪ መሆን ሁላ ትችላለህ አለኝ።
በአንተ confidence ማለት ነው።
ስለዚህ ምልሽ ፈልጌ ነው፣ ይሄ የኔ ነገር ነው። ብዙ ጊዜ ሰዎች እንዴት እንደማገኝ ልንገርሽ። ካፌ ውስጥ ቁጭ ብዬ ከሰው ጋር እያወራሁ እዚህ ጋ ያለው ልጅ ያይና "ይቅርታ ወንድሜ፣ ስልክ ልትሰጠኝ ትችላለህ? እናወራ?" ወይም ባቡር ውስጥ፣ ታክሲ ውስጥ ሳወራ ደግሞ እኔ በጣም ጮክላለሁ ነው የማወራውና ብዙ ሰዎች አፍርቻለሁ። እያወራው እዛ ጋር ሆኖ አንድ ሰው በቃ እንዲህ ብሎ ያይሽና ይመጣል ወይ ስልክ ይቀበላል ምናምን ነገር። በቃ ይሄ የኔ ነገር ነው። ሌላ ምንም ነገር ማድረግ አልችልም። ማንያዘዋል ባለበት stage ውስጥ እኔ ሳወራ የሰዎችን attention መያዝ እችላለሁ። ይሄ በቃ የኔ energy ነው። ሌላ ነገር ባደርግ like ያ ነው ብዬ አስባለሁ መክሊቴ።
ግን ያው መክሊትህን ለማግኘት ደግሞ የሄድክባቸው መንገዶች አሉ። አሁን ዩኒቨርሲቲ ሳትገባ ይሄኛውን ምናልባት ይሄኛውን ማን ያዘዋልን ላናገኘው እንችል ነበር። ማለፍ ያለብህ process ኦች ስለነበሩ ነው አሁን ያን ያህል ጊዜ ወስዶ እዚህ ጋ ያለውን ማን ያዘውን ያገኘ ነው።
መክሊታቸውን ያላገኙ ሰዎች ራሳቸውን ቢያዩ አሪፍ ነው። ህይወት ያመጣልሻል። እኔ አሁን ብዙ ልጅነታቸው የተበላሹ ልጆችን fix እያደረኩ ነው፣ እየረዳኋቸው ነው። በዛ ሂደት ውስጥ life ሲያሳልፈኝ በቃ እኔ literally አሁን ችግር ሲገጥመኝ ያን ችግር አሸንፌ ከፊት ለፊት ላይ ያ ችግር ውስጥ ያሉ ሰዎችን እግዚአብሔር ያገናኘኛል። ይሄ ነው የኔ ታሪክ። በቃ literally እኔ ላይ በህይወቴ ውስጥ ችግር ሲመጣ ማን ያዘዋል ይሄን fix አድርግና ማህሌት fix እንድታደርግ እርዳት ነው ጨዋታው። ገባሽ? ስለዚህ ተመልከቺ፣ ህይወት ይፈትንሻል። አቤት ህይወት ሲያወራሽ pay attention እኮ ስለማናደርግ እኮ ነው። ፈጣሪ ያመጣሻል፣ ሲኦል ውስጥ ይጨምርሻል። ገባሽ? የሆኑ ሰዎችን ያመጣል፣ የሆኑ አጋጣሚዎችን ያመጣል፣ የሆኑ ሁኔታዎችን ያመጣል። ሰዎች ግን pay attention አናደርግም፣ አናደምጥም። ይሄ ለምን ይሆንብኛል ነው የምንለው። ይሄ ምንድን ነው የሚያስተምረኝ ብለሽ ብትጠይቂ ከህይወት ጋር ስትግባቢ ከየትኛውም መጽሐፍ፣ ከየትኛውም ቪዲዮ፣ ከየትኛውም ኮሌጅ በላይ ማን እንደሆንሽ ህይወት ያፈልቅሻል። እኔ ብቻዬን መሆን የምወደው ለዛ ነው። ፈጣሪ ቀጥታ directly ያስተምርሻል። የሆነ ነገር ስትሞክሪ፣ ስትሳሳች፣ የሆነ ሰው ሲከዳሽ፣ ስትራቢ፣ ስትጠሚ fake life ያስጠላሻል። You start asking ምንድን ነው ይሄ ነገር ትያለሽ። ብዙ ሰዎች ግን አይጠይቁም። መጠጥ ውስጥ ይገባሉ፣ ያጨሳሉ፣ ወይም ደግሞ social media ላይ ቆንጆ ፎቶ ይፖስታሉ። ወይ አንድ ሰው ልባቸውን ሲሰብር ወደ ቀጣይ ሰው ነው ዘለው መሄዱት። እዚህ ጋ ያለውን ችግር fix አላደረጉትም። 10 ሰው ልባቸውን ይሰብረዋል። በ11ኛው ልባቸው ተሰብረው ይሞታሉ። አይ ወንድ ወይም አይ ሴት ብሎ ማለት ነው። ምንድን ነው ሰውየው እኮ አይደለም ይጎዳል። By the way ይሄ ዓለም በልባችን ያለውን unhappiness ነው የሚያወጣው። ለምሳሌ ብቻዬን ሆኜ ደስተኛ ካልሆንኩኝ፣ በቃ life ጥሩ አይደለም ብዬ ማስብ ከሆነ የሆነች ልጅን ብይዝ በቃ ችግሬን ትቀርፈዋለች፣ ደስተኛ ታደርገኛለች ብዬ አስባለሁ። እሷ ጋር ከዛ የሆነ ጊዜ ካሳለፍኩኝ በኋላ ደስ ይለናል ምናምን፣ ደባሪ ሰው ነኝ፣ ራሴን አልወድም፣ ቆንጆ አይደለም ብዬ አስባለሁ፣ ውብ አይደለም ብዬ አስባለሁ። ይሄን ልጅቱ sense ስታደርግ ጥላኝ ነው የምትሄደው። ያኔ በቃ ህይወቴን አበላሽታው እዚህ ገብታ no፣ ከራሴ ጋር ያለውን ነገር መጀመሪያ አልቀረፍኩትም። ትዳር፣ ቢዝነስ፣ ኑሮ፣ ገበያው በውስጥሽ የሌለውን ችግር አያወጣም። የእኔ 1 ትሪሊየን ችግር እኔ ማንያዘዋል እሸቱ ነኝ፣ እኔ ነኝ። ይህንን ሰዎች ማሰብ መቻል አለባቸው።
በትክክል።
ያ።
ስኬት ለአንተ ምንድን ነው?
ስኬት ማለት ለእኔ ይኸውልሽ ሁለት ዓለም አለ የምንኖርበት። የእኔ definition of success ሁለት ዓለም አለ። የውስጥ ዓለም አለ፣ የማይታይ፣ የማይነካ፣ የማይዳሰስ የእግዚአብሔር መንግስት በዩ፣ የህይወት ምንጭ በዩ፣ ያ አለ። የሚታየው ዓለም አለ። እኔና አንቺ ሰውነታችን ያለበት፣ ይሄ ጠረጴዛ ያለበት፣ ካሜራ ያለበት፣ ፌስቡክ፣ ዩቲዩብ ያለበት የሚታየው ዓለም አለ። የሚታየውና የማይታየው ዓለም ሁለቱ ተመጋጋቢ ናቸው። ሰማይና ምድር ማለት ነው። ስለዚህ በሰማዩ ቤት ወይም በማይታየው ዓለም ሰላም፣ ደስታ፣ ፍቅር ውስጤ ማግኘት አለበት። ረጋ ማለት አለበት። Quiet መሆን መቻል አለበት። እነዚህ ሶስቱ ነገሮች ከውስጤ ነው የሚፈልቁት። እሱም ከፈጣሪ ጋር ከመገናኘት ነው። ያ ስኬት ነው ለእኔ። ምን ያህል ተረጋግቻለሁ፣ ምን ያህል quiet ነኝ፣ ምን ያህል ውስጤ ጸጥ ረጭ ያለ ነው። በውጭው ዓለም ላይ ደግሞ በምሰራው ስራ በገንዘብ ሊሆን ይችላል፣ በ impact ሊሆን ይችላል፣ በቤት ሊሆን ይችላል፣ በቁስ ሊሆን ይችላል፣ በ company ሊሆን ይችላል፣ ይወሰናል። ስለዚህ የውስጥ ሰላም፣ ደስታና ፍቅርን አግኝቶ በውጭው ዓለም ላይ የፈለጉትን ነገር ማድረግ ነው። እኔ ለምሳሌ ራሴ እንደ ስኬታማ ነው የማየው። ጠዋት እነሳለሁ፣ የፈለጉትን ነገር ነው የማደርገው። ለገንዘብ አይደለም፣ ለአለቃዬ አይደለም፣ ለቤተሰብ አይደለም፣ ለራሴ ነው የማደርገው። ስኬታማ ነኝ ብዬ ነው የማስበው።
ልክ ነህ። መጀመሪያ የውስጥህን ጥያቄ በራሱ መመለስ ከቻልክ ስኬት ነው፣ ስኬታማ ነህ ነው። የምትሄድባቸው መንገዶች በራሱ ስኬቶች ናቸው።
መንገዱ።
መንገዶቹ በራሱ
ፍጻሜ አይደለም። Success is a journey, not a destination ይላል። The journey is everything። ለእኔ ይሄ ስኬት ነው። አንድ ሰው አይቶት ቢለወጥ wow spirit journey ው እንጂ ማለትን interview አድርጌ ከዛ የሆነ interview ከዛ ሰይፉ show ጋር ሄጄ ከዛ በዛ ጋር ሄጄ የሆነ ቀን እንደዛ አላስብም። የሆነ ቀን ብሎ ነገር የለም። ዛሬ ዛሬ ነው የኔ ቀን። ስለዚህ ይሄንን ወደዋለሁ። ልክ መርጬ አንኳክቼ ጸሎት አድርጌ እንደመጣ ቀን አድርጌ ወደዋለሁ። Enjoy አደርጋለሁ። በባጃጅ ሄድኩ፣ በ bus፣ በ Ride ሄድኩኝ፣ በራሴ መኪና I don't care። ይሄ ቀን ነው የኔ ቀን። እዚህ ቀን ውስጥ ነው ስኬት ያለው። እዚህ ጋር ሳወራ በ100% potential ካላወራው ተበላው፣ መቼም አላወራም። እዚህ ጋር ሳወራ like ሰዎች ላይ impact ማድረግ ካልቻልኩ መቼም አላደርግም። ስለዚህ ይሄ ነው ቀኑ። አንድ ቀን ብዬ ምንም አላስብም። ካለም ቀኑ ያ ነው፣ ይሄ ነው። ስለዚህ journey ውን ውደጅ። እኔ ድሮ ጫካ ውስጥ ስለማመድ ሰው like ሳያደርገኝ I was enjoying, I love it። ዩኒቨርሲቲ ውስጥ ለምሳሌ ለ2 ዓመት በነፃ አሰልጥኛለሁ። ማስታወቂያ ሰርቼ፣ ፖስተር ሰርቼ፣ በቃ ምርጥ ሴሚናር ራስን ማግኘት ምናምን ብዬ ምናምን ከ7,000 11 ተማሪ ይመጣል። ከ11ዱ ደግሞ አራቱ ደብሮት ሄዷል። I love that በቃ።
ግን አንድ ሰው በቂ ነው።
አንድ ሰው በቂ ነው። አንድ ሰው፣ አንዱ ሰው። In fact በሁለተኛው ዓመት መጨረሻ ላይ ሙሉ አዳራሹ ተማሪ በተማሪ ሆነ። በቃ መሬት ላይ ተቀምጠው ሴቶች፣ ወንዶች ምናምን በቃ ወይም for me ገባሽ። ግን I enjoy. I have video በነገራችን ላይ አያችሁ ሰዎች፣ I have ቁጭ አድርጌዋለሁ። አያችሁ ሰዎች፣ ብቻዬን ነኝ፣ ማንም የለም እዚህ አዳራሽ ውስጥ። የዛሬ ምናምን ዓመት ግን አዲስ አበባ ከተማ ውስጥ የሚገርም team ኖሮኝ ትልቅ ሴሚናር አዘጋጃለሁ። አሁን ግን ብቻዬን ነኝ። I have like literally we gonna make it happen now። አሁን ልናደርገው ነው። ግን ያን ነገር ብቻዬን I believe በራሴ አምናለሁ እና ያኔ enjoy እያደረግኩት ነበር። ያኔ ሰው like ሳያደርገው ሳያደርገው እዚህ ጋር I was enjoying the process። ምክንያቱም የማደርገውን ነገር ለማድረግ ነው የማደርገው። በፍቅር ወደዋል። በስራዬን በፍቅር ወደዋል። $1 ትሪሊየን account ኤ ላይ ቢኖር ጠዋት ተነስቼ ይህን ስራ እሰራለሁ። Interview አለኝ ብትይኝ ይሄ ብር አለኝ አልመጣም እባክሽ ማለት አይደለም። ሰዓቱን ንገሪኝ፣ fix አድርጊ፣ እመጣለሁ፣ አደርጋለሁ። ይሄን የምሰራው ለመስራት ብቻ ነው። እኔ መኪናው or ዝናው or like ብዙ ሰዎች እንደሚያነቃቁት ውጭ ነገር አያነቃቃኝም። የሚያነቃቃኝ ስራዬን በቃ በሙሉ ልቤ እወዳለሁ። በሙሉ ልቤ እወዳለሁ። I love it. I really really love it። የተፈጠርኩት ለዛ ነው። እንደ calling አድርጌ ነው የማስበው። እንደ ቢዝነስ እንደ ስራ ማላየውም። ይሄ በቃ እዚህ ምድር ላይ ይሄን አድርግ ተብዬ ነው የመጣው።
ራስን መቀበል ማለት ነው። ያለህን ነገር አምኖ መቀበል፣ ከዛም በላይ ደግሞ ራስህን ማክበር በቃ በቃ ይህን ስታደርግ ነው ወደ ስኬት ልትሄድ የምትችለው።
በሙሉ ልብሽ ካደረግሽ እንዴት ነው ማትሳኪ?
በትክክል።
በሙሉ ልብሽ አንድ ነገር ካደረግሽው ልክ እንደዛ ሰው እኮ ነው። ያችን ብቻ እያየ ከሄደ እንዴት አይሳካለትም? ማህበረሰባችን ውስጥ ግን ምንድን ነው? የቱ ነው የሚያበላው? የቱ ጋር ነው ገንዘቡ ያለው? እዚህም እዛም እዚህም ሲሉ አንዱን ሳያሳኩት ይሞታሉ። Dedicate your life to it። አንድ ነገር ምረጪ፣ ህይወትሽን ሰዊለት፣ መንፈስሽን፣ ሀሳብሽን፣ ስሜትሽን፣ እውቀትሽን፣ ዲግሪሽን፣ ወጣትነትሽን በሙሉ እዛ ላይ invest አድርጊ። እንዴት አይሳካም? አንድ ነገር ልንገርሽ፣ አንድ አትክልት ውሃ ሲጠጣ እንደሚያድገው የእኛም ትኩረት ያለበት ነገር ያድጋል። የእኔ ትኩረት ሰዎች ናቸው። Personal development ነው፣ motivation ነው፣ inspiration ነው። ያ ነገር ያድጋል። ሁሌ እዛ ላይ አስባለሁ። አእምሮ ውስጥ order ይመጣል፣ ሀሳብ ይመጣል፣ idea ይመጣል። ከየትም መጽሐፍ ላይ ያላነበብኳቸው ነገሮች ከውስጤ ሲፈልቁ ያለው፣ የትም መጽሐፍ ላይ ያላነበብኳቸው ነገሮች ስጠቀም ያለው፣ ከፈጣሪ ጋር ተገናኝተሽ ስትሰሪ እንደዚህ ነገር happen ያደርጋል።
ከዚህ አሁን ከስኬት ጋር ተያይዞ ይህ መጽሐፍ ብታነቡት የምትለው መጽሐፍ?
ማን ነው ሰውየው? አንቺንና ለእሷ መጽሐፍ ስጠቁም ይለያያል። እሷንና እሱን ስጠቁም ይለያያል። እሱን ስጠቁም ይለያያል። እንደዚህ መጽሐፍ አንብቡ አይባልም። የሰውየው ችግር ምንድን ነው ነው የምትይው? ከልጁ ጋር ታወሪና
ከራስ ህይወት ተነስተህ ማለት ነው።
Yes, አንድ ዶክተር ሆዱን ላመመው ሰው መነጽር አያዝም። ካዘዘው እሱ ራሱ በሽተኛ ነው። ስለዚህ ለአንድ ሰው አንድ ነገር ከማዘዝሽ በፊት የልጁ ችግር ምንድን ነው? ራስን ማግኘት ነው? ጊዜ አጠቃቀም ነው? መንፈሳዊነት ነው? መውጣት ነው? ቴክኖሎጂ ነው? ቢዝነስ ነው? ምንድን ነው? ይሄ ሰዎች ሁሌ ይጠይቁኛል። መመለስ ራሱ በጣም ይከብደኛል። እንዲሁም ምን አስባለሁ፣ ከሆነ ጊዜ በኋላ ማንያዘዋል reading list ብዬ በጣም የተመቹኝን ምርጥ መጽሐፎች Website ላይ post
አሁን እሱን ነው የምልህ፣ ከራስህ ተነስተህ ነው እንጂ በእርግጥ ልክ ነህ፣ እውነት ነው። ሆዱን ለታመመ ሰው መነጽር አይታዘዝም። ልክ ነህ። ግን ያው ከአንተ ከልምድህና እኔ በግሌ ይሄኛው መጽሐፍ ረድቶኛል፣ በተወሰነ መልኩ እንደዚህ አይነት ለውጦችን ማምጣት ችያለሁ የምትለው
ብዙ መጽሐፎች አሉ። ለምሳሌ Think and Grow Rich መጀመሪያ ያነበብኩት አሪፍ የስብዕና ግንባታ መጽሐፍ ነው። Power of Now ፕሬዚደንት ሆኜ ስራዬን እንድሰራ በጣም ረድቶኛል።
ረድቷል።
ምርጥ መጽሐፍ ነው። እሱ መጽሐፍ ነው ደግሜ ደጋግሜ የማነበው። You're Born Rich የቦብ ፕሮክተር፣ Compound Effect፣ Grit፣ like Principles፣ like ካንት ሀርት ሚ፣ ብዙ መጽሐፎች አሉ። ብቻዬን ቆማለሁ የብርሃኑ ድንቄ መጽሐፍ፣ አልወለድም አሉ፣ መጽሐፎች አሉ፣ ግን ብዙ ናቸው። እኔ በአመት እስከ 50 ምናምን መጽሐፍ አነብ ነበረ። አሁን ነው ጋብ ያደረኩት እና አንዱ መጽሐፍ ብልሽ
እንትን የመጽሐፍ ማንበብህን እንትን እዚሁ ላይ ታየዋለህ። በቃ ለውጡን በደንብ ታየዋለህ።
አይደለ?
እና አሁን እስቲ ስለ አንድ ነገር እናውራ። እኔ ትንሽ ነኝ ብለው ስለሚያስቡ ሰዎች፣ እኔ ብዙ ነገር የለኝም ብለው ለሚያስቡ ሰዎች፣ ብዙ ነገር አልጋ ባልጋ እንዲሆንላቸው ለሚጠብቁ ሰዎች፣ እስቲ ስለ እነሱ ሰዎች።
I wish ሰዎች ማን እንደሆኑ ቢያውቁ፣ ሌላ ነገር ሁሉ ይርሱትና ግን እኔ ማን ነኝ ጠይቀሽ ታውቂያለሽ? እኔ ማን ነኝ ብለሽ፣ ማን ነኝ? እኔ ማን ነኝ? ይሄ በጣም vast የሆነ ጥያቄ ነው። ሰዎች ራሳቸውን ቢያውቁ ሩጫቸውን ያቆማሉ፣ ይረጋጋሉ። እነሱ ውስጥ በዓለም የማይገኝ ትልቅ የደስታ፣ የፍቅር፣ የሐሴት ምንጭ አለ። ነፃ ነው። አንድ Power of Now ላይ ያነበብኩት ታሪክ አለ። መጽሐፉ መጀመሪያ ላይ ነው እና አንድ ለማኝ ቁጭ ብሎ ሳንቲም ይለምናል። እባካችሁ 5 10 ሳንቲም ያለው ሰው እያለ ሲለምን አንድ በጣም የበሰለ enlightened የሆነ ሰው በዛ ያልፋል እና ሳንቲም ይዛል፣ ስለ ሳንቲም ይለዋል። የለኝም ይለዋል። ግን ምንድን ነው የተቀመጥክበት ሳጥን? ሳጥን ነው አለ። የምን ሳጥን ነው? እኔ አላውቅም። ምን ያህል ሆናል ከተቀመጥክበት? አላስታውስም። ብዙ የተቀመጨበት አለው። ውስጡ ምን ከፍተህ ተመልክተዋል? አልተቀመጥም፣ አልተመለከትኩም። ክፈትና ተመልከተው። ምን ያደርግልኛል? ግድ የለም ክፈትና ተመልከተው አለው። እሺ ብሎ ሲከፍት ወርቅ፣ diamond፣ ሳንቲም፣ emerald፣ ሰውየው እንደዚህ ያለ የሚለምነው ነገር እሷ ላይ ቁጭ ብሎ ነው የሚለምነው። Same way ሰዎች በልባችን ማዕከል የሚገርም infinite የሆነ እግዚአብሔር መንፈስ አለ። ሳንቲም ስንለምን፣ ቆንጆ ሰው ስናሳድ፣ ልብስ ስናሳድ፣ ገንዘብ ስናሳድ፣ ስራ ስናሳድ በውስጣችን ያለውን ነገር ረስተነዋል። Guys፣ እስቲ ትናንትና ሌሊት ከአንዷ ልጅ ጋር እያወራሁ ነው። የሚገርም ታሪክ ነው። ራሷን ልታጠፋ ነው። ራሷን ልታጠፋ ነው። በቃ ኢንስታግራም ላይ ጻፈችልኝ። ሌሊት ነው፣ ራሴን ላጠፋ ነው። ችግሩን አልነግራችሁም፣ በጣም complicated ስለሆነ አልነግራችሁም። ግን then we started talking። ደህና life ነው የምትኖረው። ቤቷ እዚህ አካባቢ ነው። ደህና መኪና አላት፣ ባል አላት። Beside ከችግሯ life ዋ በጣም good ና ሁላችንም እንደ እሷን ብንሆን ብለን የምንመኛት አይነት ሴት ነች። She's successful, but ራሷን ልታጠፋ ነው። ማን ማንን ነው የሚያጠፋው አልኩ። እስቲ ማን ማንን ነው የሚያጠፋው? እኔ አላውቅም። ጠይቂ እስቲ የቱ የቱን እንደሚያጠፋ። አንቺ ውስጥ የውሸት ማንነት አለ። አእምሯችን ውስጥ ያለው ሀሳብ፣ ታሪካችን፣ pattern ኣችን፣ ጠባያችን፣ አስተሳሰባችንን እኛ አይደለንም። እኛ ከባህል፣ ከአስተሳሰብ፣ ከሰውነት፣ ከጾታ፣ ከባህላችን በጣም deeply ያለን እግዚአብሔርን መንፈስ ነው የምንመስለው። ይሄ ነገር ይበሰብሳል። By the way ሀብቴም ድህነቴም ይጠፋል። ጾታዎች መሬት ውስጥ ይገባል። ጾታ ያልሆነ፣ ገንዘብ ያልሆነ፣ material ያልሆነ መንፈስ በውስጣችን ማዕከል አለ። ልባችን እንዲመታ የሚያደርገው፣ ይሄ ካሜራ እንዲቀርጽ የሚያደርገው፣ ህንፃው እንዲቆም ያደርገው የእግዚአብሔርን መንፈስ ነው። ያ ጋር ስትገናኝ ሰላም ይሰማሻል። And we started talking፣ ማውራት ጀመርን። ሰላም ተሰማኝ አለች። አይሽ ሰላም እንዴት እንደተሰማሽ for free by the way በቴሌቪዥን እንደምናየው አይደለም። ቴሌቪዥኑ ይሄን ጫማ ግዢ፣ ይሄን ልብስ ግዢ፣ ይሄን መኪና ግዢ፣ እዚህ travel አድርጊ ብላ ከዛ ጥሩ ስሜት ይሰማሽ። Already we are full already። በፈጣሪ መንፈስ ምሉ ነን። ምሉ ስለሆነ ነው የምንኖረው። ሰላም በውስጣችን ስለሆነ ነው የምንኖረው፣ የምናገለግለው፣ የምንሰጠው እንጂ ሰላም ለማግኘት፣ ደስታ ለማግኘት። ይሄ wrong የሆነ ሰዎችን ወደ ሲኦል የጨመራቸው አመለካከት ነው። ስለዚህ ምንድነው ሰዎች ራሳቸውን ሲያውቁ፣ ያ የማይነካ የማይዳሰስ ማንነታቸው ጋር ሲገናኝ፣ ክርስቶስ እውነትን ታውቃላችሁ፣ እውነትን ነፃ ያወጣችኋል ይላል። የእኛ እውነት ምንድን ነው? የማይሞተው ዘላለማዊ ማንነታችን ምንድን ነው? ያን ስታውቂ ከዛ ጋር ስትገናኝ ሞት አያስፈራሽ፣ ሀብት የተትረፈረፈ ነው። Life መሆን ተመልከች፣ ቅጠሉን የሞላ ነው። አየር፣ ፀሐይ ነፃ ነው። ውሃው ነፃ ነው። ሰዎች ናቸው ያጠሩት። እንዲህ አጥረው ይሄ የኔ መሬት፣ ይሄ የኔ ህንፃ፣ ይሄ የኔ ውሃ was free። ፍጥረትን ሁሉ ብትመለከች enjoy ያደርጋሉ ወፎቹ፣ ዛፎቹ። የሰው ልጆች ግን አእምሯችን ተሰርቷል። በቁስ ማንነታችንን define እናደርጋለን። ማንነትሽን በ brand ሽ፣ በጠባይሽ፣ በዲግሪሽ፣ በጾታሽ፣ በባህልሽ ስትገድቢው ሟችነት ነው የሚሰማሽ። የማይገደብ መንፈስ ስታደርጊው ግን ዘላለማዊነት ይሰማሻል። ያኔ ነፃ ነሽ። ያኔ ገንዘብ አንቺን ያሳዳል። ያኔ ሰዎች አንቺን ያሳዳሉ። ያኔ ስኬት አንቺን ያሳዳል።
ስለዚህ ማንም ሰው ትንሽ የለም። የትኛውም ሰው የራሱን brand መፍጠር ይችላል። መፍጠር ይችላልን ብቻ ሳይሆን አለው አለው አለን።
Already brand ኣችን ተፈጥሯል። Already brand ኣችን ተፈጥሯል። Guys፣ ምንድን ነው የእኛ brand? ፈጣሪ ነው መመስለው።
ችግራችን እኛ ራሳችንን ከሰዎች ጋር ማወዳደርና እገሌ ያላት እኔ የለኝም፣ እገሌ ያለው ይሄ ያለው እያልን ማሰባችን ነው። ግን እንደውም እኛ ኖሮን ብዙዎች የሌላቸው ነገር እንደውም ሊበዛ ሁሉ ይችላል።
የፈለግሽውን ነገር እኮ ወደ እጅሽ ማስገባት ትችላለሽ። ቅድም ብዬሻለሁ አይደለ? የምናምነውን ነገር እጃችን ላይ እኮ ቁጭ እኮ እናደርጋለን።
በትክክል።
ፈጣሪ እኔ በጣም መጽሐፍ ቅዱስ ላይ የሚገርመኝ ጥቅስ አለ። የሰማይ አባታችሁን የምትጠይቁትን ነገር በልባችሁ እንደሆነ አድርጋችሁ ብታስቡ፣ እንደሆነ አድርጋችሁ feel ብታደርጉ ምንም ነገር ይደረጋል፣ እምነት ካለ። እኔ በዚህ ነው የምኖረው። በነገራችን ላይ እኔ ድሮ ማንም ሰውኜ የሆነ ሚዲያ ላይ ተጠርቼ interview እንደማደርግ I know። ያኔ ምንም ሰው ሳወራ እየተሳቀብኝ ይሄ ቀን እንደሚመጣ በልቤ እንደሆነ አድርጌ ያስብ ነበር። አሁን ይገርመኛል። መንገድ ላይ ሰዎች ሲያቆሙ ፎቶ እንነሳ ሲሉኝ፣ አደንቃለሁ ሲሉኝ፣ ከዚህ ቀደም በውስጥ የፈጠርኩትን አሁን በአይኔ እየኖርኩት። ይሄንን ብቻ ቢረዱ፣ ድሃ ሆኑ ሀብታም፣ ስደተኛ ሆኑ ሙስሊም፣ ክርስቲያን፣ ይሄንን እውነታ ብቻ ቢረዱ፣ በልባቸው እነሱ የፈለጉትን ነገር ይዘው ያን ብቻ ቢያስቡ፣ ያን ብቻ፣ እኛ ወደ ሰው ዜናውን ነው የምናስበው፣ ሰዎችን ነው የምናስበው። ያን ብቻ ቢያስቡት በእውነት ከቱርክ ሰው መምጣት ካለበት ይመጣል።
መጠቀምና አለመጠቀም ነው እንጂ በአጠቃላይ ያልተሰጠን ነገር የለም።
Period.
ትንሽ ነው የሚባል ሰው የለም። የለም የሚባልም ነገር ጨርሶ መጀመሪያውኑ የለም።
True.
ሁላችንም አለን። ሌላ ደግሞ በጣም የሚገርመኝ ኢትዮጵያ ውስጥ እኔ እንደ ችግር አየዋለሁ። እሱ እድሉ ጠማማ ነው ይባላል። ወይም ደግሞ እኔ እኮ ዕጣ ፈንታዬ ነው በቃ እንዲህ እንድኖር ያደረገኝ ዕጣ ፈንታዬ ነው ይልሃል። በራሱ ድክመት 12ኛ ክፍል ይወድቅና ዕጣ ፈንታዬ ነው ይልሃል። እና እስቲ ዕጣ ፈንታዬ ነው የሚሉ ሰዎችስ ምንድን ነው?
እጣ ፈንታ ምንድን ነው?
በተጨማሪም ደግሞ አንድ ላይ የምትመልስልኝ እኛ normally የተጻፈልንን ነው የምንኖረው ይባላል። በአንድ ወገን ደግሞ የምንኖረውን እየጻፍን ነው የምንሄደውም ደግሞ ይባላል። እና የአንተ አመለካከት እዚህ ላይ ምንድን ነው?
Yes. የተጻፈልን ነው የምንኖረው። አዎ፣ የተጻፈልን ትልቅ story አለ። ትልቅ ነው። እኔና አንቺ የማግኘት ግዴታ አለብን። ፈልፍለን አንብበን ሮጠን ሞክረን ያችን ነገር እኔ ለምሳሌ motivational speaker መሆን ተጽፎልኝ ነበረ። ፈለግኩት፣ አነፍንፌ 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 አገኘሁት። እያደግኩ ሄዳለሁ ማለት ነው። ሌላም ነገር እኮ መሆን ትችላለች፣ ችግር የለውም። በነገራችን ላይ ማለት ነው ፈጣሪ ለሁላችንም ጸጋን ሰጥቷል። ለሁላችንም ትልቅ ዕጣ ፈንታ ነው የሰጠው። የሚገድበው ግን አስተሳሰባችን ነው። ዕጣ ፈንታ ብሎ ነገር የለም። እንዲሁም አንድ ቻርል ጃንግ የሚባል ሰውዬ ምን ይላል? Unconscious ኡን conscious ካላደረግከው ትቀበለውና ዕጣ ፈንታዬ ነህ ትለዋለህ። ማለት የምናስበው unconscious thought አለ በልባችን መካከል ከቤተሰብ፣ ከመንደር፣ ከሁኔታው የወሰድነው እኔ ድሃ ነኝ፣ እኔ አጭር ነኝ፣ እኔ ትንሽ ነኝ፣ እኔ ሰው አይወደኝም፣ እኔ ኢትዮጵያ እንደዚያ ብለን አምነን የተቀበልናቸው ነገሮች እነሱን ራሳቸውን ነው የምንኖረው። ያመንሽው ነገር ጥሩም ሆነ መጥፎ ያን ነገር ትኖሪያለሽ። ያንቺ አንድ ኃላፊነት ለራስሽ ስለ ራስሽ በጎ ነገር ንገሪ። ለሰው አይደለም አታውሪ። ለራስሽ ስለ ራስሽ በልብሽ መካከል ቅድም እንዳልኩት እንደሆነ አድርገሽ የምታስቢው ነገር ትልቅ ከሆነ ውሎ አድሮ ያን ነገር manifest ያደርጋል። መጽሐፍ ቅዱስ ላይ ወይም በሌሎች ሃይማኖት ቅዱሳት መጽሐፍ ላይ ብትሄጂ ሰው በልቡ እንደሚያስበው እንደዛው ነው። ሳይንስ የሚለን we become what we think about. We think about, we think poverty, poverty ይመጣል። We think የተሰበረ ትዳር፣ ትዳራችን ይሰበራል። We think ሀብት፣ ሀብት ይመጣል። አልበርት ምን እንዳለ ልንገርሽ፣ ይሄን ዓለም የፈጠርነው በአስተሳሰባችን ነው። አስበን ልብስ፣ አስበን ጠረጴዛ፣ አስበን መኪና፣ አስበን ትልቅ system ፈጠረን። ዓለምን ለመለወጥ አስተሳሰባችንን መለወጥ አለብን ይላል። ስለዚህ የሰይጣኑ የድህነቴ ምንጩ፣ የተሰበረው ትዳር ምንጩ፣ የበሽታው ምንጩ አስተሳሰቤ ነው።
ያንን ነገር ሳስተካክል ዓለም ሁሉ ያሽቃብጥልኛል። The Alchemist የሚለው መጽሐፍ ላይ ምን ይላል? አንድ ሰው በልቡ ማዕከል ትልቅ ህልም ሲኖረው universe ኡ conspire ያደርጋል። መንግስት ይገለበጣል። ገንዘብ ያላቸው ሰዎች ወደ አንቺ ይመጣሉ። እግዚአብሔር ያሳይሽ። እኔ አሁን በህልሜ ሳምን ይሄን ካሜራ ገዝታችሁ አንቺ እዚህ ቁጭ ብለሽ lighting ኖሮ እየጠየቅሽኝ ነው። የኔን ህልም serve እያደረጋችሁ ነው። ሰዎች show አዘጋጅ ጠርተው ይጠይቁኛል። ሰዎች ስልክ ዲዛይን አድርገው ሰጡኝ። የኔን ህልም እያገለገሉ ነው። እኔ እንደዚህ ነው የምንረዳው። ህልም ካለሽ መንግስት ይገደዳል፣ ሁኔታው ይገደዳል። ሰዎች ሁኔታውን የሚቆጣጠሩ ሰዎች አሉ፣ በአስተሳሰባቸው consciously። አንዳንድ ሰዎች በሁኔታው የሚገደቡ ሰዎች አሉ። እኔ እነዛ ሰዎች መሆን ያስፈራኛል። Yeah፣ ስለዚህ ዕጣ ፈንታ ብሎ ነገር የለም። የምታስቡትን ትኖራላችሁ። Exact አለባበሳችሁ፣ የባንክ account ኣችሁ፣ የትምህርት ቤት ነጥባችሁ፣ ትዳራችሁ የምታስቡትን ራሱን ነው የሚያሳየው። እኔ አስተሳሰቤን የማየው ምንድን ነው? Life ኤ ላይ ነው። ሰው የሚያከብረኝ ከሆነ ራሴን አከብራለሁ። ሰው የሚንቀኝ ከሆነ ራሴን እየናኩኝ ነው ማለት ነው። አንድ ነገር ልንገርሽ፣ ሰዎች ይጠሉኝ ነበረ ድሮ። ትምህርት ቤት ያለ ምክንያት bully ያደርጉኝ ነበር፣ ያጠቁኝ ነበር። እውነቴን ነው የምልሽ፣ አይወዱኝም። መጥፎ ሰው ሆኜ አይደለም። ካደግክ በኋላ ግን ድሃ ቤት ስላደግኩኝ፣ ታቅፌ ሰው እንደዚህ አቅፎኝ ስለማያውቅ፣ ሰው ጠዋት ተነስቶ ቁርስ ብላ ሻይ ጠጣ ስላላለኝ የምወደድ አይመስለኝም። ስትወጅኙ ላይ fake ነው የሚመስለኝ። I swear to God ልጆች እንደዚህ ሲነኩኝ I like it's abnormal to me። አላየሁትም ያን ነገር። ከዚህ የተነሳ ሰዎች እየጠሉኝ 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 ምንድን ነው በቃ ይሄ the way it is፣ በቃ ይሄ እንደዚህ ነው ብዬ ደመደምኩኝ። ሲቀርቡኝ somehow ይወዱኛል፣ ግን ከውጭ ሲያዩኝ ነው። ቀርበውኝ የጠላኝ ሰው አላስታውስም። ሁሉም ያደንቁኛል። ከሩቅ ሆኖ ሲያዩኝ እንዲሁም እንደሚሆን ንገርሽ፣ ድሮ እንዴት እንደምታስጠላኝ ታውቃለህ? ምን አድርጌ ዝም ብለህ ታስጠላኛለህ። አንድ ዩኒቨርሲቲ እየተማርኩኝ ሙሉ ተማሪው ያጠቃኛል፣ ፌስቡክ group ላይ ማለት ነው። ያለምንም ጥፋት ይሄ ልጅ ሲያስጠላኝ ማስባረር ነበር፣ አሽቃባጭ ምናምን ምናምን በቃ እሳተፍ ስለነበር መድረክ በራስ ነበር። ወረዱብኝና አንዴ ላበላብ ሆንኩኝ። እና why ለምንድን ነው ሰዎች እንደዚህ የሚጠሉኝ? I swear to God ለራሴ honest ሆንኩኝ። እውነት መጥፎ ልጅ ነኝ፣ በእኔ አእምሮ አይደለም። And ያን ነገር የሚያስተባብረው ልጅ አፈላልጌ ያገኘሁት፣ አፈላልጌ ያዝኩትና hey፣ ስለ እኔ በጣም ብዙ ነገር ጽፈህ አይቻለሁ። And እዚህ የመጣሁት ለምንድን ነው ያልከው? ይሄን ለመማር ነው። ልጣላ አይደለም፣ ልደባደብ አይደለም። ንገረኝ ጥፋቴንና ምንድን ነው ያደረግኩት? እስቲ ንገረኝና ላስተካክል እፈልጋለሁ። እንዴ brother፣ እኔ ዝም ብዬ ነው ምናምን ለ mood ነው። ኦ በቃ ይሄ ልቤ እኮ ተሰባብሮ አልገባሽም። The Power of Now ላይ ምን አነበብኩኝ የሆነች ቦታ ላይ እና አሃ አስባለኝ። ሰዎች በልባቸው ማዕከል ህመም ተሸክመው የሚኖሩ ሰዎች ሌላ በልባቸው ህመም ያሏቸው ሰዎች ያጠቃቸዋል። Victim mentality ይዘው የሚኖሩ ሰዎች፣ የተጠላው ነኝ፣ ሰው አይወደኝ ብለው የሚያስቡ ሰዎች በውስጣቸው ካሉ ሌላ ሰዎች ለምን እንደሆነ አይታወቅም፣ እነሱን ያጠቃቸዋል። ግን if life is to me፣ ህይወት ጥሩ ነው፣ አምላክ ይወደኛል፣ ይሄ ዓለም ለእኔ ያዳላል የሚሉ ሰዎች ዓለም ያሽቃብጥላቸዋል። ስለዚህ እኔ ይሄ ዓለም እኔን ለማገልገል ነው የተፈጠረው ብዬ ነው የማስበው። ካሜራው፣ ፌስቡክ፣ ቲክቶክ ሲመጣ oh my gosh ቲክቶክ ዓላማዬን እንደዛ ነው የማስበው። መንግስት ጥሩ ነገር ካደረገ ለእኔ ነው ያደረገው። ፖሊሲ የሚለወጥ ከሆነ እንደዛ ማድረግ ስጀምር ሰዎች እኔን የሚያዩበት መንገድ እየተለወጠ መጣ። ስለዚህ እኔ ነኝ አመለካከቴን የለወጥኩት። That's it።